አዲሱን ዓመት የሚበይኑ ፖለቲካዊ ጉዳዮች። አንድ የማህበራዊ ገጽ አምደኛ ልክ እንደ ግንቦት የቀዘቀዘ የዘመን መለወጫ ሲሉ ነበር አዲሱን 2017 ዓ.ም የተቀበሉበትን ሁኔታ የገለጹት። ጠቅላይ ሚኒስትር አብይ አህመድ በበኩላቸው 2017ን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ በማለት አዲሱ ዓመት የተሻለ ስራ የሚሰራበት መሆኑን በመጠቆም ጥሪ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ በበኩላቸው ኢትዮጵያውያን የመገዳደልና የጭካኔ መንገድን አቁመው በ2017 ዓመተ ምህረት ወደ ሰላማዊ ፖለቲካ እንዲመጡ በመመኘት ነበር ለአዲሱ ዓመት ያላቸውን በጎ ምኞት የገለጹት። አዲሱ የ2017 ዓመተ ምህረት በተለያዩ ወገኖች የተለያየ ትርጉም እንደተሰጠው እነሆ ቀናት መቆጠር ጀምረዋል። በፖለቲካ፣ በማህበራዊና በኢኮኖሚያዊ መስኮች በሀገሪቱ በጎ ለውጥ እንዲመጣ ተስፋቸውን የገለጹ በርካቶች ናቸው። ልክ እንደ አምናና ካቻምና ሁሉ በመጥፎ ዜናዎች የተሞላ ዓመት እንደሚሆን የሚገምቱ ወገኖችም አልታጡም። አዲሱ ዓመት በተለየ ሁኔታ በታሪክ ከሚጠቀሱ ዓመታት ጋር የተለየ ግጥምጥሞሽ ያለው እንደሆነ የሚጠቁም ትርጓሜ ሊሰጡት የሞከሩም አሉ። አጼ ኃይለሥላሴ እሁድ ዕለት ጥቅምት 23 ቀን 1923 ዓ.ም በዘመነ ሉቃስ ነገሱም። ረቡዕ ዕለት መስከረም 2 ቀን 1967 ዓ.ም በዘመነ ሉቃስ ከስልጣናቸው ተገለበጡ። ደርግ በዚህ ዕለት የእርሳቸውን ዙፋን ተካም። ደርግ በበኩሉ ግንቦት 20 ቀን 1983 በዘመነ ሉቃስ ወድቆ በኢህአዴግ ተተካ። ዘንድሮ ማለትም 2017 ዓመተ ምህረት ዘመነ ማቴዎስ በመሆኑ ልክ የዛሬ 50 ዓመት እንደሆነ ሁሉ ንጉሱ በደርግ በተገረሰሱበት ሐሙስ ዕለት ሁለት ብሎ ቢሆንም እዚህ ጋር ግን ግጥምጥሞሹ አይሰራም። ከተለያዩ አቅጣጫዎች ስለ አዲሱ ዓመት የሚሰጠው ቅድመ ግምት የተለያየ ይሁን እንጂ ሀገሪቱ የምትገኝበትን ነባራዊ ተጨባጭ ሁኔታ መሰረት በማድረግ ዓመቱ ምን አይነት ገጽታ ሊኖረው እንደሚችል ከወዲሁ ብዙ አይነት መላምቶች እየተሰጡ ይገኛሉ። ጠቅላይ ሚኒስትሩ ለአዲስ ዓመት የራሳቸው ምኞት ባሰፈሩበት ግርጌም በዓመቱ ሀገሪቱ ቅድሚያ ሰጥታ ስለምታከናውናቸው ጉዳዮች አስቀምጠዋል። ግጭቶቻችንን በውይይትና በድርድር ፈተን፣ የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን፣ በብዙ ነገሮች ራሳችንን ችለን ሪፎርሞቻችንን በብቃት አሳክተን የምንለውጠው ዘመን እንዲሆን ምኞቴ ነው ብለዋል። የዘመን መለወጥ ኢትዮጵያን ሲለውጣት መኖሩን የጠቀሱት ዶክተር አብይ ዘመንን ስለመለወጥ የሚያትት ፍልስፍና ሀሳብንም አንስተዋል። ኢትዮጵያን ዘመን እየለወጣት ትኖራለች፣ አልፎ አልፎ ደግሞ በትጋት ዘመንን ስትለውጥ ኖራለች የሚል አገላለጽ የተጠቀሙት ጠቅላይ ሚኒስትሩ 2017 ዓ.ም በታሪክ ታይቶ የማይታወቅና ትልቅ ስኬት የተመዘገበበት ተብሎ የሚታወስ ዓመት እናደርገዋለን ሲሉም ነበር የገለጹት። አምና 2016 ዓ.ም ሲጀምር የሽግግር ፍትህና ሀገራዊ ምክክር የመሳሰሉ ጉዳዮች ልዩ ትኩረት አግኝተው ነበረ። በሂደት እንደታየው ግን በተገባደደው 2016 ዓ.ም ሁለቱም ጉዳዮች በተባለው ልክ ዳር ሳይደርሱ ነው አዲሱ 2017 ዓ.ም ቦታውን እየተረከበው። በተጨባጭ እንደሚታየው ከሆነ ከሀገራዊ ምክክርና ከሽግግር ጊዜ ፍትህ በዘለለም ገና ዳር ያልደረሱና በይደር የቆዩ በርካታ ሀገራዊ ጉዳዮች አሉ። ሌላው ቀርቶ ተፈረመ የሚባለውና አንጻራዊ ሰላም በሀገሪቱ አምጥቷል የሚባለው የፕሪቶሪያ የሰላም ስምምነትም ሙሉ በሙሉ በተግባር አልተተረጎመም በሚል በተለይ በህወሓት በኩል ዘወትር የሚነሳ ጉዳይ ሆኗል። ከዚህ በተጨማሪም በህወሓት ውስጥ የተፈጠረው ክፍፍልና የስልጣን ሽኩቻም ገና ያለየለት ጉዳይ መሆኑ በ2017 ዓ.ም የኢትዮጵያን ፖለቲካዊ ሁኔታም እንደሚበይኑ ከሚጠበቁ ጉዳዮች መካከል አንዱ እንደሚሆን እንዲገመት አድርጎታል። የፕሪቶሪያ የሰላም ስምምነት ከአንድ ወር በኋላ የተፈረመበት ሁለተኛ ዓመት የሚቆጠር ቢሆንም ስምምነቱ ከያዛቸው አንቀጾች መካከል ብዙዎቹ ስራ ላይ አለመዋላቸው ሲያጨቃጭቅም ቆይቷል። ተዋጊዎችን ትጥቅ ማስፈታትና መልሶ ማቋቋም፣ የፖለቲካ ውይይትን የተመለከቱ ስራዎች፣ ከአጨቃጫቂ የወሰን አካባቢዎች ጋር የሚነሱ ውዝግቦች መፈታት ሁሉ ስምምነቱ ሙሉ ለሙሉ በተግባር እንዳይተረጎም አንቀው የያዙ ችግሮች መሆናቸውም ይወሳል። በአመዛኙ ከስምምነቱ በስራ ላይ መዋልና አለመዋል ጋር በተገናኘም በትግራይ የፖለቲካ ልሂቃን መካከል የተፈጠረው አለመግባባት ከፍተኛ ስለመሆኑም ነው የሚወሳው። በአማራና በኦሮሚያ ክልሎች የሚደረጉ የትጥቅ ግጭቶች በ2016 ዓ.ም እልባት ሳያገኙ መቀጠላቸው አዲሱን 2017 ዓ.ም የመበየን አቅም ካላቸው ጉዳዮች መካከል ቀዳሚ ሆነው እንዲጠቀሱ አድርጓል። ከሁለቱ ክልሎች አልፈው የሀገሪቱን የሰላምና የጸጥታ ሁኔታ ሊሆኑ እንደሚችሉ የሚነገርላቸው እነዚሁ ጉዳዮች በ2017 ዓ.ም ኢትዮጵያን በምን አይነት ሁኔታ እንደምታሳልፍ ከሚወስኑ አብይ የፖለቲካ ጉዳዮች መካከል ውስጥም ሊጠቀሱ ይችላሉ። የኢኮኖሚ ፖሊሲ ለውጥ ለማድረግ የተወሰዱ ከባንክ፣ ከውጭ ምንዛሬ፣ ከብድርና ከውጭ ኢንቨስትመንት ክልከላዎች መነሳት ጋር የኢትዮጵያን political economy የሚወስኑ አበይት ጉዳዮች እንደሚሆኑም ይገመታል። የኢትዮጵያ መንግስት ከሶማሌላንድ ጋር የባህር በር የመግባቢያ ስምምነት መፈረሙን ተከትሎ በኢትዮጵያና በሶማሊያ መካከል የተፈጠረው ዲፕሎማሲያዊ ፍትጊያም ቢሆን ገና ያለየለት ጉዳይ ነው። የኢትዮጵያን የቆየ የባህር በር የማግኘት ጥያቄ ከሶማሌላንድ ጋር በተደረገ የመግባቢያ ስምምነት ምላሽ ለመስጠት ጥረት ያደረገው መንግስት በሀገር ውስጥ የባህር በር አስፈላጊ በመሆኑ ማንኛውም መስዋዕትነት መከፈል አለበት በሚሉና አቀራረቡ ትክክለኛ አይደለም በሚሉ ወገኖች መካከል የተከፋፈለ ስሜት ሲፈጠርበት፣ ከሶማሊያ በኩል ደግሞ ከባድ ተቃውሞ ነው የገጠመው። ስለዚህ ጉዳይ ከሰሞኑ ከሪፖርተር ጋር ባደረጉት ቆይታም ሰፊ ገለጻን የሰጡት በሶማሊያ በዲፕሎማትነት እስከ ማገልገል የሰሩት አቶ ጥላሁን አዳሙ በበኩላቸው የኢትዮ ሶማሌላንድን ስምምነት ስትራቴጂካዊ ስህተት እንደሆነ ነበር ያስቀመጡት። ይህ ኢትዮጵያና ሶማሌላንድ ያደረጉት የባህር በር ስምምነት ጉዳይም ከሶማሊያ ጋር ኢትዮጵያን ያቃቃረ ስለመሆኑም ይነገራል። ይህንን አጋጣሚ ለመጠቀም እንደ ግብጽ ያሉ ሀገራት ጥረት እያደረገ መሆኑንም አንስተዋል። አሁን ግብጽ በሰላም ማስከበር ስም በሶማሊያ ጦሯን ለማስፈር እያደረገችው ያለው ጥረትም በኢትዮጵያ ላይ ከፍተኛ የደህንነት ስጋት እየደቀነ እንደሚገኝም ነው አቶ ጥላሁን የተናገሩት። ወደ 60% የሶማሊያ ክፍልን የጸጥታ ሁኔታ ሲያስከብር የቆየው የኢትዮጵያ ሰራዊት ነው። የኢትዮጵያ ጦርን አስወጥቶ በግብጽ ሰላም አስከባሪ ለመተካት መሞከሩም ከሶማሊያ አልፎ ለኢትዮጵያም ሆነ ለምስራቅ አፍሪካ ቀጣና ከፍተኛ የደህንነት ስጋትን የሚደቅን እርምጃ ነው ሲሉም ነው አቶ ጥላሁን የተናገሩት። የኢትዮጵያ መንግስት የባህር በር ለማግኘት በሚል በተፈረመው ስምምነት መሰረት ለሶማሌላንድ እውቅና ይሰጣል ብለው እንደማያምኑ የተናገሩት ዲፕሎማቱ ስምምነቱን ወደ መሰረዝና ሙሉ በሙሉ ወደ መፋቅ ይገባል የሚል እምነት እንደሌላቸውም አስቀምጧል። መንግስት በመጀመሪያ ደረጃ በሀገር ውስጥ ያለውን ጦርነት ሊያስቆም ይገባል። እነዚህንና መሰል ውስጣዊ ችግሮችን ከፈታ በኋላም የባህር በር ለማግኘት የተጀመረውን ጥረት ሊገፋበት ይችላል ሲሉ ያሳሰቡት ዲፕሎማቱ የባህር በር የማግኘት ጉዳይ ይዞት የመጣውን ቀጣናዊ የጂኦፖለቲካ ጣጣ በመዘርዘር ይህ ሊታረም የሚችልበትን ሀሳብንም ሰንዝረዋል። የአዲስ ዓመት መልካም ምኞት መግለጫ ይፋ ከማድረጋቸው በፊት ከግማሽ ሚሊዮን በላይ የ12ኛ ክፍል ተፈታኝ ተማሪዎች መካከል 36,000 ያህሉ ብቻ ማለፋቸውን የሚያረዳ መግለጫ የሰጡት የትምህርት ሚኒስትሩና የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋም በ2017 ዓመተ ምህረት ኢትዮጵያ ሰላሟ እንደሚበዛ ሲናገሩም ተደምጧል። በኃይል ችግራቸውን ለመፍታት ጥረት የሚያደርጉ ኃይሎች ወደ ሰላም ተመልሰው ያለፍንበት በጭካኔና በግጭት የተሞላ የጊዜ ምዕራፍ የሚያከትምበት እንዲሆንም በመልካም ምኞት መልእክታቸው ላይ አስቀምጧል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከአዲሱ ዓመት የመልካም ምኞት መግለጫቸው ቀደም ብለው ባሰፈሩት የማህበራዊ ሚዲያ መልእክት ላይ ህዳሴ ግድብን፣ ገበታ ለሀገርና ገበታ ለትውልድን፣ አረንጓዴ አሻራን፣ ኢትዮጵያ ታምርትን፣ ኮሪደር ልማትንና የመሳሰሉትን ፕሮጀክቶች ዘርዝረው 2017 ኢትዮጵያ በርካታ የልማት ስራዎችን ዳር በማድረስ ስኬታማ የምትሆንበት ዓመት እንደሚሆን ገልጸው ነበረ። ሆኖም ፖለቲከኞቹ ይህን ይበሉ እንጂ ኢትዮጵያ በይደር የቆዩ ገና ዳር ያልደረሱና መቋጫ ያልተበጀላቸው በርካታ ስጋቶችን እንደተሸከመች አዲሱን ዓመት መቀበሏን በርካቶች በመናገር ላይ ይገኛሉ። አንጋፋው የዲፕሎማሲ ባለሙያ ዶክተር በለጠ በላቸው የኢትዮጵያ የባህር በር የማግኘት ፍላጎትን በተመለከተም በሩ አንዴ መከፈቱንና ጉዳዩ በይፋ ለአደባባይ መብቃቱን በመጠቆም "The genie is out of the box" የሚል አገላለጽ እንደተጠቀሙት ሁሉም የኢትዮጵያ የባህር በር የማግኘት ምኞት ተመልሶ ላይዳፈን በአደባባይ የወጣ አጀንዳ መሆኑን ተናግረው ነበረ። ይህ ጉዳይ ደግሞ አሁን ያለየለትም ሲሆን በ2017 ዓመተ ምህረት የኢትዮጵያን እጣ ፋንታም ከሚበይኑ ጉዳዮች መካከል አንዱና ዋነኛው እንደሚሆንም ይጠበቃል።